እግዚአብሔር የዛሬ 6 ወር አካባቢ ነው ይህም መልእክት ነገረኝ። ይሄ ቃል ሊነጋጋ አካባቢ 10 ሰዓት አካባቢ ነው ወቅቱ። እኔ በጣም የተጨነቅኩበት ወቅት ነበር። እንደ ሰው ሊነጋጋ አካባቢ እጄን እንደዚህ ዘርግቻለሁ እና እጄ መንፈስ ቅዱስ በማይነገር መቃተት እሱ ስለ እናንተ ምን ያደርጋል ይላል፣ ይማልዳል ይላል። እኔ ተኝቻለሁ፣ የውስጥ ያለው የእግዚአብሔር መንፈስ ግን አልተኛም እና እጄ እንደዚህ ብድግ ብሏል። እና የሚገርመው አንድ ደብዳቤ እንደዚች መጣች። የተጠቀለለ ደብዳቤ ነው። ሕያው አምላክ እግዚአብሔር ምስክሬ ነው። እንደዚህ አይነት ሰበር ዜና ቤታችሁ ይገባል። ጌታን እና እንደዚህ የተጠቀለለ ነው፣ በሪባን ታስሯል። ከዛ እጄ ላይ እንደዚህ ገባ እና መጽሐፉን እንደዚህ የተጠቀለለውን እንደዚህ ስከፍተው ምን ይላል? የተርሴስ ልጅ ሆይ የሚከለክልሽ የለምና እንደ አባይ ወንዝ በሀገርሽ ላይ ጎርፈሽ። ይሄ መልእክት ለግሌ ለነቢይ በላይ ነው። ይሄ ትንቢት ለ Holy Church ነው። ይሄ ትንቢት ለእናንተ ነው። ይሄ ትንቢት ለኢትዮጵያም ነው። አጠገባችሁ ላለው ሰው በ2017 እግዚአብሔር ይሄንን ብሎሃል፣ ስማ በደንብ በሉት። የተርሴስ ልጅ ሆይ በለው፣ የሚከለክልህ የለምና በሀገር ላይ ጎርፈህ እለፍ በለው። ደንግጬ ተነሳው። በአካል ያለው መስሎኝ ብድግ ስል ራእይ ውስጥ ነው ለካ ያለሁት። መንፈሴ ከወደቀበት ውስጤ ከወደቀበት ብድግ አለ። ቃል ከመጣ አበቃ። እኔ ያደግኩት በቃል ስለሆነ እኔ ዓለምን አላቅም። ዓለም ቀይቱን ጥቁርቱን አላቅም። እኛ ሰፈር ያለችውን ዓለም ሳይሆን ዓለምን አላቃትም። ገና ሕፃንነት እድሜ ላይ ያለው ነው እኔ እግዚአብሔር ቤት የተቀላቀልኩት እና እግዚአብሔር በቃሉ እንዴት እንደሚያጸና፣ እንደሚያጽናና፣ እንደሚያሻግር አውቃለሁ። የጠራውንም ሀሳብ ቀይሮ መንገድ ላይ ምክንያት ፈልጎ ጥሎ እንደማይሄድ አውቃለሁ። ለዚህ መጣና ከልካይሽን መትቼዋለሁ፣ ጎርፈህ እለፍ አለኝ። በ2017 ሕይወታችሁ ላይ ለረጅም ዓመት የተጣለ ማዕቀብ ተነስቷል። የኢኮኖሚ ይሁን፣ የአገልግሎት ይሁን፣ የጤንነታችሁ ይሁን፣ life ይሁን፣ whatever አይገባኝም፣ አያገባኝም። እሱ ግን እርግጠኛ ሆኜ ትንቢት እነግራችኋለሁ። Prophet ምን አለ በሉ፣ ማዕቀቡ ተነስቷል። ሁለተኛ ጊዜ በዛው ተመሳሳይ ወር ላይ አልጋዬ የምተኛበት ቦታ ፊት ለፊት ላይ መስታወት ነው ያለው እና መስታወቱ ላይ TV screen፣ የ LED ው TV screen ተለጥፏል። ቁጭ ብዬ ቲቪ እንደማይ አይነት ይመስለኛል። እዛ ሰመመን ውስጥ ሆኜ፣ ራእይ ውስጥ ሆኜ ምንድነው የማየው? አንድ ቀይ ቆንጆ ወጣት ልጅ በጣም ብዙ ሕዝብን ትርምስምስ ያለ የህይወት ምዕራፍ ያላቸውን ሰዎች እየደረመሰ ከፊት ይዞ ይሄዳል፣ ይመራቸዋል። ከዛ እንደ ፊልሙን እያየው አንድ ድምፅ ምን ብሎ ይመጣል ወደ እኔ? ይሄንን የእስራኤልን ሕዝብ በምድረ በዳ የሚመራው አንድ ግብፃዊ ወጣት ይመስልሃል አለኝ። ጥያቄ ነው። ልብ በሉ፣ ራእይ የማይ አልመሰለኝም። እኔ ፊልም የማይ ነው የሚመስለኝ በወቅቱ እዛ ሰመመን ውስጥ ነኝ። ለመመለስ ready አይደለሁም፣ እርግጠኛ አይደለሁም አይነት ነገር እለዋለሁ። አየህ የኔ ልጅ፣ በምድረ በዳ በማያውቁበት መንገድ በሰርጓጉጥ በበረሃ እስራኤልን በማያውቀው መንገድ የመራው የግብፅ ወጣት ሳይሆን ኢየሱስ ነው አለኝ። ስለዚህ በማታውቅበት መንገድ የመራውህ እኔ ነኝ አለኝ። አንዳንድ ጊዜ ህይወታችን ውስጥ እኮ ነገን አናውቀውም። በማናውቅበት እንዲህም አለ እንደ የምንለውን መንገድ ያሳለፈን ሰው አይደለም፣ ብር አይደለም፣ እሱ ነው። እንግዲህ እነዚህ በዚህ ዓመት እግዚአብሔር በጣም ብዙ ከነገረኝ ነገሮች በቃ ልቤ ላይ እንደ printing እንደዚህ የተቀመጡ አስገራሚ መልእክቶች ናቸው። ዛሬ አንዱን መልእክት ለእናንተ አካፍላችኋለሁ። 2016 ላይ ጠላት ወደ 2017 እንዳንሻገር ታውቃላችሁ፣ የራሳችሁንም ህይወት እንዳንሻገር፣ እንዳትሻገሩ፣ እንዳናልፍ ከ church ኣችን ጭምር ከቤተ ክርስቲያናችን ጭምር ነው እኛ ላይ አዋጅ የታወጀብን የነበረው። ግን በጣም በማይመስል ሁኔታ ውስጥ አዋጁን ለአዋጆቹ ሰጥቶ እኛን አሻገረን። ልብ በሉ። አሁን በደንብ concern እንድታደርጉ፣ በደንብ እንድታደምጡኝ የምፈልገው ጠላት አልቅሳችሁ ወደዛኛው ዓመት በለቅሶ እንድትሻገሩ ነው የፈለገው። Never at all። አልቅሰን አንሻገርም፣ ዘምረን ነው የምንገባው። የተርሴስ ልጅ ሆይ፣ ተርሴስ ግን ማናት? የሚከለክልሽ የለምና። ማን የከለከላት ግን?
በራስሽ ሀገር ላይ እንደ ወንዝ ጎርፈሽ እለፊ። ለምን እንደ ወንዝ እንደ ውሃ ዝም ብላ አትፈስም? ወይኔ ይህች ተርሴስ ታድላ። ይሄ ትንቢት የመጣው ከእስራኤል መማረክ ጋር አብሮ ተያይዞ ነብዩ ኢሳይያስ የተናገረው ትንቢት ነው። ትንቢተ ኢሳይያስ ምዕራፍ 23 ላይ ነው ከቁጥር 9 ጀምሮ የክብርን ሁሉ ትዕቢት ይሽር ዘንድ የምድርንም ኩራት ሁሉ ያንቋሽሽ ዘንድ የሰራዊት ጌታ እግዚአብሔር ወስኖታል። የተርሴስ ልጅ ሆይ የሚከለክልሽ የለምና እንደ አባይ ወንዝ በአገርሽ ላይ ጎርፈሽ እለፊ። ጢሮስ የምትባለዋ አገር ማዕቀብ ውስጥ ወድቃለች። ማዕቀብ ውስጥ የጣሏት ደግሞ አሶር የሚባል ንጉስ፣ አሶራውያን፣ ባቢሎናውያን፣ ሞዓባውያን፣ ደማስቆች እንዲሁም የአሁኗ ግብፅ። እቺ ተርሴስ ከእስራኤል ሕዝብ ጋርና ከእስራኤል አምላክ ጋር ከእስራኤላውያን ጋር በጣም የተጣበቀ ግንኙነት ያላት ሀገር ናት። የጢሮስ ዋና ከተማ ተርሴስ ስትባል የዛሬዋ ሊባኖስ ናት ብለው ግምታዊ ነገር ይናገራሉ። Specific የሆነ ነገር የለኝም። የዚች ከተማ ወይም የዚች ሀገር ንጉስ ጢራም ይባላል። ንጉስ ጢራም የሰለሞን ቤተ መቅደስ ወይም የእስራኤል ቤተ መቅደስ የእግዚአብሔር ቤተ መቅደስ በሚገነባበት ጊዜ የጢሮስ ሰዎች ወይም የተርሴስ ሰዎች በብራቸው፣ በወርቃቸው፣ በሀብታቸው፣ በብረት፣ በእንጨት የሰለሞንን ቤተ መቅደስ ከሰሩ ሰዎች አንዱ ናቸው። ይህንን ታሪካዊ ነገር የምተነትንላችሁ እግዚአብሔር እንዴት ማዕቀብንና እግዚአብሔር እንዴት ተርሴስን እለፊ እንዳላት እንድታዩ ነው። የተርሴስ ሰዎች ለእግዚአብሔር ለሚባል ነገር ፈጣን ምላሽ ያላቸው ሰዎች ናቸው። እግዚአብሔር ከተባለ አንደኛ ናቸው። እስራኤላውያን አይደሉም፣ ሌላ የአሕዛብ ሀገር ሰዎች ናቸው። ነገር ግን በእግዚአብሔርና በእስራኤላውያን አይደራደሩም። ሁለት በሉቃስ ወንጌል ምዕራፍ 10 ቁጥር 13 ላይ ጌታ ኢየሱስ ትምህርት ሲያስተምር ወይም በአገልግሎቱ የንስሐ ወይም ስለ ንስሐ ሲናገር ምሳሌ መካከል ውስጥ ጢሮስን ያነሳትና ወየውልሽ ኮራዚ፣ ወየውልሽ ቤተሳይዳ ይላል። ለምን ሲል የሚያወዳድረው ከማን ጋር ነው? ከነ ተርሴስ ጋር ነው የሚያወዳድራቸው። እነ ተርሴስ ቢሆኑ ጢሮስ ብትሆን ኖሮ ይህን የመጣውን ንስሐ እንዴት አድርገው ከበር አፈፍ አድርገው እንደሚወስዱ፣ ወየውልሽ ቤተሳይዳ፣ ወየውልሽ ኮራዚ። እንዲሁ ባጭሩ ይህንን የማሳያችሁ ሰዎቹ ቀና ልብ ያላቸው፣ ለእግዚአብሔር ለተባለ ፈጣን ምላሽ የሚመልሱ፣ ለእግዚአብሔር ቤተ መቅደስ አስተዋጽኦ ያደረጉ ናቸው። እስራኤል ከመማረካቸው ከብዙ ዓመት በፊት ነብዩ ኢሳይያስ ትንቢት ተናገረ። ምን ብሎ? ተርሴስ ማዕቀብ እንደሚጣልባት፣ እንደምትቸገር፣ መርከቦቿ እንደሚቆሙ፣ ስራ እንደምታቆም፣ ችግር ውስጥ እንደምትወድቅ ተናገረ። ይሄ ብቻ አይደለም። እግዚአብሔር ተርሴስ ላይ እጃቸውን ያበረቱ ማዕቀብ የጣሉባቸውንም እንዴት አድርጎ እንደሚቀጣ ትንቢት ተናገረ። እንግዲህ አንዳንድ ትንቢት ቅድመ ነገር የሚባል ትንቢት አለ። ቅድመ ነገር ማለት ነገሩ ከመከናወኑ በፊት የሚመጣ prophecy ነው። ነብዩ ኢሳይያስ የቤተ መንግስት ነብይ ነው። እንደዚህ ተቸግሬ ጫማ አልቆብኝ ተርቤ የሚል ነብይ አይደለም። በእስራኤል በቤተ መንግስት ውስጥ ይቀለብ የነበረ ወይም ደግሞ ትልቅ position ያለው ነብይ ነው። አብዛኛዎቹ ትንቢቶቹ የረጅም ዘመን ናቸው። ለምሳሌ ከ700 ዓመት በፊት ትንቢት ተናግሯል። ስለማን? ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ትንቢት የተናገረው እሱ ነው። ከ700 ዓመት በፊት ነገሩ ከመፈጸሙ በፊት። አንዳንድ ትንቢት ቅድመ ትንቢት የሚባሉ፣ ቅድመ ነገር የሚባሉ ትንቢቶች አሉ። ቅድመ ነገር ማለት እኛ የምናውቀው ስለደረስንበት ቀን ነው። አሁን ብጠይቁኝ፣ እኔን በስጋዬ ብጠየቅ ወይም እናንተ ብትጠየቁ ቀኑ ምን ይመስላል ብለህ ዳመናማ፣ ፀሐያማ ወይም ቀዝቃዛ ወይም ደግሞ አሁን current ያለው ማውራት ትችላላችሁ። ስለሚቀጥሉት 10 ዓመት፣ ስለሚቀጥለው 5 ዓመት፣ ስለሚቀጥለው 2 ዓመት ምን እንደሆነ መናገር አትችሉም በስጋችሁ። እግዚአብሔር ግን የሚቀጥለውን የእናንተን 10 እና 20 ዓመት አይቶ ትንቢት ይናገራል ወይም ደግሞ ቅድመ ትንቢት ያመለክታቸዋል። ለምንድን ነው እግዚአብሔር የሚቀጥለውን የኔን 80 ዓመት፣ 50 ዓመት፣ 10 ዓመት የሚናገረው ካላችሁ የኔ ዘመን ከፊቴ ሲሆን የኔ ዘመን ለእግዚአብሔር ደግሞ ከኋላው ነው። የኔ የሚቀጥለው 10 ዓመት ለእግዚአብሔር እንዲህ ብሎ ነው የሚያየው። የኔ ዘመን እጁ ላይ ነው ያለው፣ እንዲህ ብሎ ነው የሚያየው። ስለዚህ የሚቀጥለውን ዓመቴን ይናገረኛል። ስለዚህ እናንተን አይቼ፣ በእግዚአብሔር ዓይን አይቼ እግዚአብሔር ስለ እናንተ ምን ይላል ስል የሚቀጥለው ዓመት የዝማሬ ነው። አጠገባችሁ ላለ ሰው ቅድመ ትንቢት ሰምቻለሁ በሉት እና የሚቀጥለው ዘመኔ እንዲህ ነው በሉት፣ የዝማሬ ነው በሉት። ቅድመ ትንቢት አለ። ከዛ ምርኮ ላይ ያሉ አለ። ምርኮ ላይ ያሉ እነ ኤርሚያስና ዳንኤል ትንቢት ተናግረዋል። እስራኤል ተማርኮ 70 ዓመት ባቢሎን አገር ገብቶ ይኸውላችሁ እስራኤል ከመማረኩ ይሄ ችግር ከመፈጠሩ በፊት ነብዩ ተናገረ አይደለ? ቅድመ ትንቢት ተናገረ። ከዛ በኋላ እስራኤል ጊዜው ደርሶ ተማረኩ። ሲማረኩ እስራኤል ባቢሎን ለ70 ዓመት ገባ። በገናቸውን ሰቀሉ፣ ዝማሬ አቆሙ፣ ክህንነት ቆመ፣ ቤተ መቅደስም የለም። የት? ባቢሎን። እስራኤል ወደ ባቢሎን ሲሄድ በባቢሎን ንጉሥ ተማርኮ ሲገባ ጢሮስ የምትባለው ሀገር ወይም ጢሮስ የምትባለው ሀገር ደግሞ ምን ተጣለባት? ማዕቀብ። የምን ማዕቀብ ስትሉ እቺ ጢሮስ የንግድ ሀገር ናት። Import ና export በጣም ያለባት ሀገር ናት። ማለት ስትለው ንግዷ የጀልባ ነው፣ የመርከቦች ነው፣ የውሃ ዳር ናት፣ የወንዝ ዳር አገር ናት እና አብዛኛው ኢኮኖሚዋ የባህር ንግድ ላይ የተመሰረተ ነው። መርከቦቿ import ያደርጋሉ፣ ኤክስፖርት ያደርጋሉ። የወጪ ገቢ ንግድ አለባት። ባቢሎን እስራኤልን ማርኮ ሲወስድ ተርሴስን ደግሞ ማዕቀብ ጣለባት። ምን ብሎ? መርከቦቿ እንዳይሰሩ። ማዕቀብ ማለት ለምሳሌ አሁን አሜሪካ ሰሜን ኮሪያ ላይ እንደምትጥለው ማዕቀብ ማለት ነው። ያኔ እነ ባቢሎን ትልቅ አቅም አላቸው። ባቢሎን ብቻውን አይደለም፣ ሰባት ሀገር ሆኖ ነው። ግብፅም አለችበት፣ እነ ደማስቆ አሉበት። ተባብረው ምን ብለው ጣሉ? ይቺ ተርሴስ የምትባል አገር ምንም አይነት ወጪና ገቢ ንግድ እንዳትነግድ ኢኮኖሚዋን ዘጋ ነው ብለው የባህር ላይ ስራዋን ማዕቀብ ጣሉ። መርከቦቿን አጣጥባ አቆመች። እስራኤል ደግሞ ወደ ባቢሎን ተማርካ ሄደች። ለምንድን ነው ጢሮስ ላይ ይህንን ያደረጉት ስትሉ፣ ጢሮስ ሁል ጊዜ ከእስራኤልና ከእስራኤል አምላክ ጋር በጣም የጠበቀ ግንኙነት አላት። አያችሁ፣ ሰይጣን እግዚአብሔርን የትም አግኝቶ ምንም ማድረግ አይችልም። የእግዚአብሔር ጠላት ስለሆነ ሰይጣን የሚዋጋው ማንን ነው? እናንተን ነው። አንዳንድ ጊዜ አንዳንዶቻችሁ ምን አርጌ ነው? ምን በድዬ ነው? ምን ሰርቼ ነው? ለምን ይሄ ሁሉ በደል? እንዴ ምን ትሰራለህ አንተ? አንተ እኮ ይሄ ሁሉ የተከፈተብህ ከእግዚአብሔር ጋር የጠበቀ ግንኙነት ስላለ ነው። አንተ እኮ የእግዚአብሔር ወዳጅ ስለሆንክ ነው። መርከቦቿ ቆሙ ለ70 ዓመት። እስራኤል ከባቢሎን እስኪወጡ ድረስ መርከቦቿ ቆሙ። ወጪ ገቢ ንግድ የለም። ኢኮኖሚ ዜሮ ሆኗል። ስራ ቆሟል። በተርሴስ ኢኮኖሚ ዜሮ ገብቷል። ባህር ከተቀማች 70 ዓመት ሆኗታል። እስኪ ህይወታችሁን ተመልከቱት። የህይወት እንቅስቃሴዎቻችሁ እንዳይፋጠኑ 2005ም 2014ም 2013ም 2012ም 2010ም 2015ም 2016ም ተመሳሳይ ዓመት ሆኖባችሁ እዛው ስራ፣ እዛው ቤት፣ እዛው ሰፈር፣ እዛው ኑሮ ላይ ያላችሁ ወዳጆቼ እግዚአብሔር ማዕቀባችሁን አንስቶታል። አዲስ ስራ ትጀምራለህ በሉት። አጠገባችሁ ላለ ሰው ከልካይህን እግዚአብሔር ከልክሎታል በሉት ባካችሁ። የተከለከለ ሰው ካለ በግልጽ ላትከለከሉ፣ በደብዳቤ ላትከለከሉ ትችላላችሁ። ግን የሮጣችሁ እየመሰላችሁ በዛው የህይወት ምዕራፍ ላይ ታስራችሁ ያላችሁ ወንድሞቼ አዲስ ምዕራፍ ተከፍቷል። ንገሩት አጠገባችሁ ላለ ሰው ተከፍቷል በሉት። የሚከለክልህ ከዚህ በኋላ የለም በሉት። እኔ እንዳላገለግል የሚከለክለኝ የለም። እንዳልዘምር የሚከለክለኝ፣ እንዳልነግድ የሚከለክለኝ፣ እንዳልሰብክ የሚከለክለኝ፣ ትንቢት እንዳልናገር የሚከለክለኝ የለም። ስውር እስር ቤቶች ተፈተዋል። ንገሩት አጠገባችሁ ላለ ሰው እግዚአብሔር ኤፍታ ብለዋል በሉት። ኤፍታ ብለዋል። ልብ በሉ። ማዕቀቡ ሲነሳ አሶር፣ ባቢሎን፣ ሞዓብ፣ ደማስቆና ግብፅን እግዚአብሔር ምን አለ? ያንቺን ማዕቀብ ሳነሳ እነዚህን ትዕቢተኛና እብሪተኞችን ትዕቢታቸውን አስታግሰዋለሁ አለ። አጠገባችሁ ላለው ሰው እግዚአብሔር እንዲህ ብሏል በሉት። የጠላትህን ትዕቢት አስታግሰዋለሁ እያለ ነው። አረ ከዚህ በላይ ምን አለ? ለምን እግዚአብሔር ለተርሴስ ሁሉ ነገር ማድረግ ፈለገ? ተርሴስ እንደ አባይ ወንዝ እየጎረፍሽ፣ ጎርፍ መጣ ማለት by the way normal አይደለም። ጎርፍ ከመጣ አንቱ የተባለ የለ፣ በጣም መሰረት ያለው የለ፣ ዛፍ ነው አይል፣ ቤት ነው አይል፣ ሰው ነው አይል፣ እየጠረገ ነው የሚሄደው። ከፊታችሁ የሚቀጥለው ዘመን ላይ እንደዚህ እየጠረጋችሁ ነው የምትሄዱት። አጠገባችሁ ላለው ሰው አሉባልታን እየጠረክ በሉት፣ ክፋትን እየጠረክ፣ አመፃን እየጠረክ፣ ድህነትን እየጠረክ ታልፋለህ በሉት። መልእክቱ የእናንተ ይሁን። ለምን እግዚአብሔር የሚያስታግሳቸው ሰዎች አሉ ትዕቢታቸው። ስለዚህ እግዚአብሔር ደግሞ ስለሱ ምን ይላል? እኔ እነዚህን ትዕቢተኞች ምን አደርጋለሁ? አስታግሳለሁ። አጠገባችሁ ላለው ሰው ጠላትን ማጅራቱን ይዞ ያስታግሰዋል በሉት። ተርሴስ ላይ ማዕቀብ እንደጣሉ እንደነ አሶር፣ እንደነ ባቢሎን፣ እንደነ ሞዓብ፣ እንደነ ደማስቆ፣ እንደነ ግብፅ ተባብረው እጃቸውን አጠንክረው ተርሴስን እስራኤልን ማርከው ተርሴስን ደግሞ ማዕቀብ ጥለው ለ70 ዓመት ኢኮኖሚያቸውን እንደመቱት ከጀርባ በክፋት እንደተሰማሩ እንደነዚያ ጠላቶች በእናንተ ዙሪያ ላይ እጃቸውን በክፋት የዘረጉትን እግዚአብሔር ማስታገስ ይጀምራል። እኔ አፌን አውጥቼ ቃል ካልተናገርኩኝ ምንም የምሰራ ሰው አይደለሁም። የእኔ ኃይል አፌ ነው፣ ቃል ነው የማወጣው፣ ቃሌ ነው። ቃሌ ይሄዳል፣ ይነቅላል፣ ይተክላል። መጽሐፍ ሲናገር ቃሌን በአፍህ አኖራለሁ፣ ትተክላለህ፣ ትነቅል ዘንድ ስልጣን ምን ብያለሁ ሰጥቼሃለሁ ይላል። እግዚአብሔር የኢትዮጵያን ጠላቶች ያስታግሳቸዋል። አጠገባችሁ ላለው ሰው ስማ በደንብ በሉት፣ ያስታግሳቸዋል በሉት። የኢትዮጵያን ልዩና ስውር ጠላቶች ያስታግሳቸዋል።
እንዳይመስልህ። አሁን አንተ በጣም አምሮብህ ለብሰህ ብትሄድ፣ በጣም ዝንጥ ብለህ ብትሄድ ሰው እንደሚናደድ ታውቃለህ። ምን እንደነካው ሳታውቅ ፊቱ ፈንጅ ፊት ይመስላል። ፊቱ ቦምቦሊኖ ይመስላል። ለምንድን ነው ብለህ ስትል ቅናት። ኢትዮጵያ እንዳትበላ፣ እንዳትጠጣ፣ እንዳትኖር፣ እንዳንኖር የሚፈልግ በጣም ብዙ ጠላት አለብን እንደ ሀገር። እንደ ቤተ ክርስቲያን ደግሞ መጽሐፍ ሲናገር የገሃነም ደጆች አይቋቋሟትም ያለው ጠላት ስላለብን ነው። እንደ ሰው፣ እንደ ግለሰብ፣ እንደ ተጠራ አገልጋይ ደግሞ ካያችሁ ሊጥለንና ሊመታን የሚፈልግ ስጋ ለባሽም ሆነ መንፈስም ተሰልፎ ነው ያለው። ብቻ ግን እግዚአብሔር ጠላቶቻችንን ያስታግሳል። እንዴት ምን አረገ እግዚአብሔር ስትሉ፣ አንደኛ ትእዛዝ ሰጠ። ትእዛዝ ሲሰጥ አንድ የእስራኤል ወይም የተርሴስ አንዱ ትልቁ ችግር ምን ነበር ስትሉ ኢኮኖሚዋ ላይ ነው የመጣው። ጠላት በደንብ አድርጌ ልንገራችሁ፣ በትልቁ የሚመታው ኢኮኖሚያችሁን ነው። እኔ ቅባቱን መታው ሲባል ሰምቼ አላቅም። ሰዎች ቢሉም እንኳን የሰው ቅባት አይመታም። ቅባት ማለት መለኮት ነው። አንዳንድ ጊዜ ቅባቱ አደገ ሲሉ መለኮት እግርና ቁመት ጨምሮ ነው እንደ ሰው ላይ የሚያድገው። እኔ ወደ መለኮት ወይም ወደ እግዚአብሔር ቅባት ላድግ እችላለሁ፣ በጽድቅ፣ በቅድስና፣ በፍሬ፣ በእግዚአብሔርን ቃል በመዘጋጀት። እኔ ውስጥ ያለው መለኮት ወይም እኔ ውስጥ ያለው ቅባት አያድግም። ያደገ ነው። በዘመናት የሸመገለ ነው፣ ያለ ነው። ይሄ ብቻ አይደለም። ሰው ውስጥ ያለ ቅባት አይጠፋም፣ አይሄድም። ቅባቱ አይመታም። የሚመታ አምላክ የለም። ሰውየው psychologically ሊመታ ይችላል። ቅባት አይመታም። ሰው ሳይኮሎጂ ግን ይመታል። ሰው ኢኮኖሚ ይመታል። ሰው ኪሱ ከተመታ ሁሉ ነገሩ ነው የሚመታው። ታውቃላችሁ፣ እንደ ሀገርም ኢኮኖሚያችን ሲመታ በቃ ተመታ። የተርሴስ ደግሞ መጀመሪያ የተመታው ምኗ ነው? ኢኮኖሚዋ ነው። ማዕቀብ የጣሉት ምኗ ላይ? ኢኮኖሚዋ ላይ። እግዚአብሔር 2017 ከእናንተ ላይ የሚያነሳው ማዕቀብ ምንድን ነው? የተጣለባችሁን የኢኮኖሚ ማዕቀብ ነው። ተርሴስ ለ70 ዓመት ነው አንገቷን የደፋችው። ለምን? መርከቦች ስራ አቁመዋል። ምን እንደሆነች አታውቅም። ግን ተባብረው ምን ብለውባት ነው? ማዕቀብ ጥለውባት። ሁለተኛ የክብር ገጽታዋን የመለሰላት። ሶስተኛ የተናገረውን ትንቢት ፈጽሞላታል። ቅድም ቅድመ ትንቢት እንዳልኳችሁ ሳይፈጸም በፊት ነገራቸው። ከዛ በኋላ ደግሞ እነ ሐጌ መጡ፣ እነ ነብዩ ሐጌ መጡ፣ ተናገሩ። በወቅቱ ላይ ለእስራኤልም ስለ ቤተ መቅደሱ መሰራት፣ ስለ እስራኤል መመለስ፣ ስለ ፈረሰው አጥር መገንባት ነብዮቹ ተናገሩ። እግዚአብሔር ምን ስላደረገ ስትሉ ሁለት ነገር፣ አንድ እግዚአብሔራዊ ውሳኔ ወሰነ። እዚህ ክፍል ላይ ሄዳችሁ ብታነቡ እግዚአብሔር እንደወሰነ ይናገራል። አጠገባችሁ ላለው ሰው እግዚአብሔር በአንተ ጉዳይ በየትኛው case እንደሆነ አላውቅም፣ ግን ውሳኔ አስተላልፏል በሉት። ለምሳሌ በእኔ ህይወት ላይ አስተላልፏል። በ Holy Church ላይ አስተላልፏል፣ አስተላልፏል። ታውቃላችሁ Holy Church መከራዋን የጨረሰችው አንድ ወር ይሆናል። አንድ ወር ላይ ነው። ለ10 ዓመት መከራ ማዕቀብ ጥለውብን አንገነባ፣ አናስገነባ፣ አናሰፋ፣ አንሰፋ ይዘው ነው። የመጨረሻዋ ቀን ታስታውሳላችሁ። እዛ ጋር ለጥፈውብን በ3 ቀን ለቃችሁ ትወጣላችሁ ብለው አርብ ወደ ፍርድ ቤት እንኳን እንዳንሄድ አርብ ለጠፉብን። ለምን? ሰኞ ጠዋት መጥተው እንትን ሊያደርጉ። ያቺ አጣብቂኝ ቀን አትረሳት፣ አስታውሳታለሁ። ለ10 ዓመት ያክል ማዕቀብ ጣሉብን። የዛሬ ወር ማዕቀቡን አመጣና ቀደደው። ምንድነው feel የምታደርገው ካላችሁኝ 2016 መጨረሻዎቹ ላይ እግዚአብሔር የእናንተን የዘራችሁን ማዕቀብ መቅደዱን። ለምን ካላችሁ እግዚአብሔር ወስኗል። ታውቃላችሁ፣ እንኳን እግዚአብሔር ወስኖ አይደለም፣ ፍርድ ቤት ውሳኔ ካስተላለፈ ወስኗል። አጠገባችሁ ላለው ሰው እግዚአብሔር በአንተ ጉዳይ ወስኗል በሉ። ዝም ብላችሁ እግዚአብሔር በአንተ ጉዳይ ምን አድርጓል? ስማ ስማ፣ በዛ ጉዳይ በሉት፣ በዚያ ጉዳይ ያውቀዋል። በዚያ ጉዳይ በሉት፣ ውሳኔ አስተላልፈዋል በሉት። ምን አድርጓል? ምን አድርጓል? ኮሚቴ ነው የወሰነው? ማን ነው የወሰነው? ምንድነው ውሳኔው ብዬ ሳነብ ሳጠና ምን እንደሚል ታውቃላችሁ? ጠላቶቻቸውን የተርሴስን፣ የእስራኤላውያንን፣ እነ ባቢሎን፣ እነ ግብፅን፣ እነ አሶርን ምን ሊያደርግ? ሊቀጣ። ጠላትህን እየገለባበጠ ይገርፈዋል። እግዚአብሔር ወስኗል። የመጨረሻዋ እግዚአብሔር ትእዛዝ ሰጥቷል። ንገሩት፣ እግዚአብሔር ትእዛዝ አስተላልፏል በሉት። እግዚአብሔር ያስተላለፈው ትእዛዝ ምንድን ነው ስትሉ ትንቢተ ኢሳይያስ ምዕራፍ 23 ቁጥር 11 ላይ እንዲህ ይላል፣ በባህር ላይ እጁን ዘረጋለሁኝ፣ በባህር ላይ ያለው የንግድ እንቅስቃሴ እንዲቀጥል አደርጋለሁኝ። አጠገባችሁ ላለው ሰው ያንተ ስራ እንዲቀጥል አደርጋለሁ ብሏል በሉት። ያንተ አገልግሎት እንዲቀጥል አደርጋለሁ ብሏል በሉት። አሁን ጠላት እንድትቆም ነው። ሁሌ ጠላት የሚያደርገው የመጨረሻው ነገር ምንድን ነው ባለ ቁም የሚል ነው። በቃ እዚህ ጋር ይበቃል፣ እዚህ ጋር ቁም የሚል። እግዚአብሔር ደግሞ ምንድን ነው? No፣ አይቆምም። ልጄ ምን ያደርጋል? ይቀጥላል። ልጄ ያገለግላል። ልጄ ይነግዳል። ልጄ ይሰራል።
ልጄ ይቀጥላል። ልጄ አሜሪካ ይሄዳል። ልጄ አውሮፓ ይሄዳል። ልጄ አፍሪካ ሂዶ ወንጌል ይሰብካል። ልጄ አራቱን ማዕዘናት ይሯሯጣል። ልጄ እኔን ከፍ ያደርገኛል። ክብር ይሁን ለጌታ።